ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ቆይታችኋል እስካሁን ድረስ? ዛሬ በጣም የሚያናድም ደግሞም ብሎም ተርፎ የሄቨንን አጀንዳ ለማስቀየር ብዙ ጥረቶች እየተደረጉ ነው ያሉት። ትናንትና እንደሰማነው ኤሊሊ ሆቴል ላይ የሀዘን መግለጫ ሊሰጥ ነበረ። ያ የሀዘን መግለጫም በተለያየ መልኩ በህግ አካላት እንዲበተን ሆኗል። እሱ እንግዲህ መረጃው ሰምተናል ምን እንደተፈጠረ። እስቲ ዛሬ ብችል የሄቨንን ጉዳይ ለአንድ ለመጨረሻ ጊዜ አዲስ መረጃ እስካልተገኘ ድረስ ለአንድ ለመጨረሻ ጊዜ ባቀርቡ ደስ ይለኛል። በ community ላይ ያሳወኳቸው አንድ ጉዳይ ነበር። ብዙዎቻችሁ አይታችሁታል ብዬ ተስፋ አደርጋለሁኝ። ስለዚህ ወደዚህ እንቀጥል።
አባት ልጁን ደፈረ የሚባለው ከኦርቶዶክስ ቤተ ክርስቲያን የወጣ ነው። ኦርቶዶክስ ቤተ ክርስቲያን ደፋሪን ያፈራች ነች። ኦርቶዶክስ ቤተ ክርስቲያን ሴት ልጆችን እንደ ቆሻሻ የምታይ፣ አሲድ የምታስደፋ ቤተ ክርስቲያን ነች። ኦርቶዶክስ ቤተ ክርስቲያን የመጀመሪያው የሴት ልጅ መጠቃት ምክንያት ኦርቶዶክስ ቤተ ክርስቲያን ነች። ሴቶች ላይ በደንብ ስትሰራ፣ ወንዶቿ ግን ዘልዛሎች፣ ገዳዮች፣ አውሬዎች፣ ኮብራዎች አርጋ አውጥታቸዋለች። ወንዶች ላይ አልሰራችም። ምን ስትሰራ ነው የኖረችው? ወይስ አመራሮቿ ጠቅላላ ደፋሪዎች ስለሆኑ ነው? አመራሮቿ፣ ቄሶቿ፣ ጳጳሶቿ ጠቅላላ ደፋሪ ስለሆኑ ነው? ሌቦች ስለሆኑ ነው? በምን ምክንያት ነው ወንዶች ላይ ሊሰራ ያልተቻለው? ይህ ሁሉ ሺህ ዓመት አስቆጠረች ነው አይደል የሚባለው? ግን ወንዶቻችን እስካሁንም ኋላ ቀር አስተሳሰብ ላይ ናቸው ያሉት። እስካሁንም ሴት ላይ አሲድ ይደፋሉ። እስካሁንም ሴትን ይደፍራሉ። እስካሁንም ሴት እቃቸው ነው የምትመስላቸው። ይሄን ማነው shape ያደረገው? ቤተ ክርስቲያን ነች። ለዚህ ሁሉ ጥፋት ተጠያቂ ቤተ ክርስቲያን ነው። እኔ ማደ
የቤተ ክርስቲያን ክብር የኔ ክብር ነው ብለህ የምታምን ከሆነ ይህንን ቪዲዮ ከ10 ጊዜ በላይ copy link አድርገው። ቤተ ክርስቲያን ስትደፈር፣ ቤተ ክርስቲያን ስትናቅ የሚገድ ከሆነና የሚያንገበግብ ከሆነ በደንብ share፣ copy link አድርገው። በደንብ ትላልቅ ሰዎች ጋር ደርሶ ይሄ ነገር ፍትህ መሰጠት ያስፈልገዋል። እቺ ሴትዮ የተናገራችሁትን አይታችኋል። በእሷ ቤት አሁን ቤተ ክርስቲያንን ክብሯን ዝቅ ለማድረግ አስባለች። በእሷ ቤት ሰዎች ላይ ጥላቻን ለመዝራት ሞክራለች። ነገር ግን አይሳካልሽም። የእኛ ቤተ ክርስቲያን የት ነው ስትደፍር ያየሽው? የእኛ ጳጳሳት፣ የእኛ ካህናት፣ የእኛ ዲያቆናት የት ነው ሲደፍሩ ያየሽው? ቤተ ክርስቲያን ሰዎች ሴቶችን እንዲደፍሩ ስታስተምር ያየሽው የት ነው? ይሄ ሆነ ተብሎ ቤተ ክርስቲያኗን ለማንቋሸሽና ክብሯን በተለያየ አቅጣጫ ዝቅ ለማድረግ፣ ሌሎች አካላቶች ጋር ስለ ቤተ ክርስቲያን ጥላቻ እንዲገባ ለማድረግ የሚሰራ ሴራና ድራማ ነው። የእኛ ቤተ ክርስቲያንማ ለሰው ምን ያህል ክብር እንዳላት፣ ለሴት እህቶቻችን ምን ያህል ቦታ እንደምትሰጥ ቅዱሳት አንስቶችን መመልከት በቂ ነው። የእኛ ቤተ ክርስቲያን ስርዓት ያላት፣ ለፌቨንስ ፍትህ ሲጠይቁ ፍትህ እያሉ የሚጮሁት የእኛ ቤተ ክርስቲያን አማኝ ልጆች አይደሉም? ይሄን ያህል ፍትህ እንድታገኝ ዘወትር ጧትና ማታ የሚናገሩት የእኛ ኦርቶዶክሳውያን ወንዶችና ሴቶች አይደሉም? የት አይተሽ ነው እንዲህን ለመናገርስ ያስደፍርሽ? ምንስ ተማምነሽ ነው? ኧረ እባካችሁ እባካችሁ በማይመለከተን ጥልቅ እያልን ሌላ ታሪክ አንፍጠር። በደንብ copy link፣ በደንብ share አድርጉ። ፍትህ እንፈልጋለን። ይሄ ቪዲዮ ሊቃነ ጳጳሳቱ ጋር፣ የመንግስት አካላት ጋር መድረስ አለባት። ፍትህ ልንጠይቅ ይገባል። የት ነው ቤተ ክርስቲያናችን ስታስደፍር የነበረው? የት ነው የእኛ ቤተ ክርስቲያን ሰዎች እንድትደፍር የምታደርገው? የት እንደሆነ መናገር አለባት። በደንብ share፣ በደንብ copy link አድርጉ። ይሄ ደግሞ ሆነ ተብሎ እየተሰራ ያለ ድራማ ስለሆነ ይሄ ድራማሽ አያዋጣሽም። ትላንት እነ ዮዲት ጉዲት፣ ትላንትና እነ ግራኝ አህመድ መሐመድ ሊያጠፏት የነበረው ቤተክርስቲያን አልጠፋችም። ዛሬ እንኳን ባንቺ ባልሆነ ተራ አሉባልታ ይቅርና በደንብ copy link፣ በደንብ share አድርጉት። የማንም ሰካራምማ አፉን ሊከፍትባት አንፈቅድም።
በጣም እንደዚህ አይነት ሰዎች ስርዓት አልበኞች ናቸው። አሁን ለምሳሌ እሷ እንዲህ ተናገረች፣ ስለዚህ እኔ ቤተሰብ የምቆረቆር ልጅ ስለሆንኩኝ ብዬ ሴቶችን አጠቃላይ አልሰድባቸውም። ነውርም ነው። አንድ ከተማረ ሰው በተለይ ውጭ ሀገር ከሚኖር ሰው፣ ውጭ ሀገር ነው እንግዲህ የምትኖረው፣ at least ቤሩት መሰለኝ እየኖረች ያለችው፣ እዛ ሆና እንዲህ የቆሸሸ አመለካከት ካላት፣ በተለይ ደግሞ እነሱ ጋር በተለይ ቤሩት ደግሞ ሆና ደግሞ አስገድዶ መድፈር ጉዳይ ላይ እንደዚህ ስትናገር በጣም ያስገርማል።
በዓለማችን ላይ በጣም rape statistics እያየሁ የነበረ አሁንና እነኚህ ሀገራት I think እስቲ focus ላድርገው እንዴ ይታያል። እነኚህ ሀገራት ናቸው እንግዲህ በአስገድዶ መድፈር ታላቅነት ያላቸው፣ እነ ግሬኔድ፣ እነ ስዊድን፣ እነ ኤስቶኒያ፣ ፓናማ፣ አየርላንድ፣ ዩናይትድ ኪንግደም፣ ፍራንስ፣ ናሚቢያ፣ እነ ኖርዌይ እነኚህ ናቸው የአስገድዶ መድፈር ከፍተኛው rank የያዙት። በትልቅነት ደግሞ እና ዩናይትድ ስቴትስ፣ ኪንግደም፣ UAE፣ ፍራንስ፣ ፔሩ፣ ጀርመን፣ ስዊድን፣ ጓታናሞ፣ አርጀንቲና፣ ኢኳዶር፣ ቺሊ እያለ እያለ ይዘረዝረዋል። ታዲያ እነኚህ ኦርቶዶክሳውያን ስለሆኑ ነው አስገድደው እየደፈሩ ያሉት ነው? ቤተክርስቲያን አስተምራቸው ነው እነሱ እያስገድደው እየደፈሩ ያሉት? እንዲህ አንዳንዴ ስንናገር፣ ሚዲያ ላይ ወጥተን ስንናገር የዘቀጠ አመለካከት ባይኖረን የተሻለ ነው የሚሆነው። እኔም እዚህ ጋር ስለ ሴቶች እየጮህኩ ያለሁትኝ፣ ስለ ሄቨን እየጮህኩ ያለሁትኝ የኢትዮጵያ ኦርቶዶክስ ተዋሕዶ አባልም ጭምር ሆኜ ነው። ሳልሆን ድንገት ተነስቼ አይደለም እየጮህኩ ያለሁት። የኦርቶዶክስ ቤተክርስቲያን እንዲህ ስላላስተማረች ጭምር ነው አስገድዶ መድፈር ይቁም እያልኩ እያወራሁ ያለሁት። እንዲህ አይነት የዘቀጠ አመለካከት ይዛችሁ ወደ ሚዲያ ባትቀርቡ ጥሩ ነው ብዬ አስባለሁ።
አሁን ላይ ደግሞ መረጃ ስጡን ሲባሉ አሻፈረኝ ያሉት ሁሉ የሄቨን የምርመራ ውጤት ብለው የተቀነባበረ የአስክሬን ውጤት ይዘው ከተፍ ብለዋል። ይህም ደግሞ የሰው ልጅ ለጭካኔው ብዙ ርቀት እንደሚጓዝ ያሳየናል። በዚህ ዘመን ምነው ወንድ ሆኜ ባልተፈጠርኩ የሚያስብሉ፣ ዱርና ጫካ የሚኖሩት እንስሳት እንኳ የማይፈጽሙት ከሰውነት ባህሪ የወጣ ተግባር ተመለከት። እነዚህኞቹ ሚዲያ ላይ ይፋ ሆኑ እንጂ ስንቱ ያልሰማነው ተዳፍኖ የቀረው፣ ከሰማናቸው በላይ ተጠቂዎቹን ይቅርና ለሰሚ ጆሮ የሚሰቁ ጉዳዮች ሁሉም ቦታ በሚያስብል ሁኔታ ተደብቀው ይገኛሉ። ጉዳዩን አስከፊ የሚያደርገው ደግሞ የተጓደለ የፍትህ ሁኔታ ነው። ኢትዮጵያ ውስጥ የተፈጸሙ ጥቂቶቹን የሰው ልጆች ጭካኔ በወፍ በረር ላስቃኛችሁ ፈለግኩኝ። ከሰሞኑን እንደሰማነው እናት ልጇን እቤቷ ትታ ለስራ በሄደችበት የሶስት ልጆች አባት የሆነው አከራይ የ7 ዓመቷን ሕፃን ሄቨን አፏ ውስጥ አሸዋ በመጨመር በመቀመጫዋ ጭምር ደፍሯት ሰውነቷን በምላጭ በመተልተል ሕይወቷ እንዲያልፍ ካደረገ በኋላ ይባስ ብሎ ቤተሰቦቹ ተበዳይ እናቲቱን ሐዘኗን ዋጥ አድርጋ ስራዋን እንዳትሰራ ፍትህ በማጓደል ያስፈራሯት ነበር። ይህንን የሰማው የኢትዮጵያ ሕዝብ ፍትህ ለሄቨን በማለት አደባባይ ወጣ። በሕፃን ሄቨን ምክንያት በርካታ ጉዶች ተገለጡ። እዚሁ አዲስ አበባ ቦሌ ቡልቡላ ዶክተሮች ሰፈር አንድ በጥበቃ ስራ የተሰማሩ አዛውንት ከቤት ወጥታ ሰፈሩ ውስጥ የምትጫወትን ሕፃን ወደሚጠብቁበት ቦታ አስገብተው አልጋቸው ላይ አስተኝተው ሱሪያቸውን ባወለቁበት ቅጽበት ሰዎች ደርሰው ሕፃኗን አተረፉ። እንዲሁ ሐሴት የምትባል ሕፃን ትደፈርና ደፋሪው በፍርድ ቤት ውሳኔ እንዲለቀቅ ይደረጋል። አቃቤ ሕግም እንዴት በነፃ ይለቀቃል ብሎ ሲከራከር አንተ ከዳኛ ትበልጣለህ እንዴ ተብሎ 2000 ብር ተቀጥቷል። ደፋሪውም የዘላለም ጠባሳ በሐሴት አንገት ላይ አኑሯል። ከዚህም ዘወር ስንል የአራት ልጆች አባት የሆነው ግንበኛ የ14 ዓመቷንና የስድስተኛ ክፍል ልጁን አባዬ እባክህ ተወኝ እያለች አስችሎት በጭካኔ አስገድዶ ደፈራት። ሕፃኗም ልጅ መናገር እየፈራች እንደምንም ህመሟን ችላ ብትኖር የእናትን የመውጫ ሰዓት ጠብቆ በድጋሚ አንገላቶ ደፈራት። ልጅም የአባቷን ልጅ ወንድሟንና ልጇን ወለደች። ይህ ሰይጣናዊ ተግባር ሰይፉን በሴቶች ላይ ብቻ አላሳረፈም። አንዲት የቤት ሰራተኛ የ3 ዓመት ሕፃን ልጅን ወላጆቹ ከቤት መውጣታቸውን ትጠብቅና እላይዋ ላይ አስቀምጣ ደፍረዋለች። ሚስጥሯን፣ ጉዷን፣ ጎድጓዳዋን በሳምንታት ጊዜያት ውስጥ አስመለከተችን። የሽንፍላ አይነት ጸባይ ያላት ሀገራችን ኢትዮጵያ ዥንጉርጉሩ መልኳ ቢታጠብና ቢዘረዘር አልጸዳ ብሎ መልሶ መላልሶ እየጨቀየና እየከረፋ ይገኛል። ታዲያ እንደ ሕዝብ ይህ ነገር እንዳይባባስና እንዳይስፋፋ ከኛ ምን ይጠበቃል? መልካም ጊዜ።
ለምሳሌ ጌጥ እየመሰላቸው እንዲህ አይነት ቪዲዮ ቲክቶክ ላይ የሚለቁ ሰዎች ደግሞ አሉ። ላሳያችሁ።
Ahee, kuno, ahee diga. Kuno. Ahee, di, ahee.
አሁን ምን ለማሳየት ነፃ ልጅን እየሳሙ ቲክቶክ ላይ የሚሰራው? በክርስቶስ አጀንዳው shift እያደረገ እንደሆነ ሰምታችኋል ብዬ አስባለሁ።
እሺ፣ አንዴ ሀሳብ ያልሰጠ ታብሎ እስኪ አንተ ታብሎ አንዴ።
ኢትዮጵያ ላይ እንዳልከው ከሆነ መሄጃ የላቸው ምናምን ኤርፖርት ውስጥ ነው የሚጠለለው። ማንም ሰው ወንበር ላይ ነው የሚተኛው። ወንበር ላይ ተቀምጠው
ካለ ደግሞ ያለውን ችግር በራሳችን በውስጥ የምንነጋገርበት live መልቀቅ ሳይሆን ዓለም አቀፍ ያውቀዋል።
በዚህ ሰሞን ራሱ አራተኛ ከአፍሪካ አሁን ከዓለም አራተኛ የሆነ
ነገር ግን እሱ ምንድነው ያደረገው?
ታዲያ ያንን እኮ ነው ያደረገው።
ሊገሉኝ ነው ቀብር ጥሶ እንደዚህ የማይባል ነገር ጸብ የሚያጭር ነገር
አትወጣም አትወጣም ሲባል አትወጣም ምናምን ሲሉት ጊዜ
የትናንቱ incident ጆ ዳንኤልም ልክ ላይሆን ይችላል፣ አየር መንገዱም ልክ ላይሆን ይችላል።
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ በኢትዮጵያ ውስጥ እየተሰቃዩ ላሉ ሴቶች ሁሉ፣ ፍትህ በኢትዮጵያ ውስጥ ለተደፈሩ ህፃናት ሁሉ ፍትህ።
ዛሬ ጥቁር የለበሰ በጣም ጥቂት ሰው ነው ያየሁት። በጣም ጥቂት ሰው ማለት ነው። Like 10 ሰው የሚሞላ አላየሁም። Of course በሙሉ ከቤት የወጣውን ሰው አላየሁም፣ ግን ቢያንስ መቼም ማታ ስመጣ ታክሲ ላይ ምናምን የሆነ ያህል ሰው ማየት ነበረብኝ። Right? Because if we're standing in solidarity, if we're ድምጻችን ይሰማልን፣ ለውጥ መምጣት አለበት ምናምን እያልን ከሆነ ቢያንስ የሆነ ያህል ሰው ለብሶ መገኘት አለበት። I understand you feel like ምንድነው ማካብደው፣ ግን ማካበድ አለብን። እስካሁንም ስለማናካብድ ነው። ሰላማዊ ሰልፉን ታዲያ እንዴት አድርገን ልንወጣ ነው? ሰላማዊ ሰልፍ ቢባል ማንም አይወጣም ማለት ነው። ቤቲ ባለፈው ትከተሉኛላችሁ ያለችውን ማናችን ማንከተላትም፣ ሁላችንም ቤታችን ቁጭ ብለን እንደው እንዴት ሆኖ ይሆን ልንል ነው ማለት ነው።
አንድ TikToker ራሱ ባመጣው ብጥበጣ፣ ራሱ በረበሸው ረብሻ ሀሳብ ተቀይሯል። ብዙዎች የሄቨንን ጉዳይ ትተው ጆን ዳንኤል የሚባለው ልጅ የእሱን ጉዳይ እየተከተሉ ነው። ከዚህ በላይ እኮ አላቅም፣ ሀሳብ መቀየር ሀሳብ ማስቀየር ከዚህ በላይ አለ ብዬ አላስብም።
13 ዓመት በታች ከሆነች ህፃን ልጅ ጋር የግብረ ስጋ ግንኙነት ማድረግ even በፈቃደኝነት ላይ ቢመሰረት እንኳን፣ ፈልጋ እንኳን ቢሆን፣ even if እንደገና መታ ፍርድ ቤት አንተ ተከሰ ምስክር ቆማ ይሄ ከዚህ ሰውዬ ጋር ያደረግኩት ድርጊት ፈልጌና ፈቅጄ ነው ያደረግኩት አትክሰሱት ብላ ብትመሰክር እንኳን በመድፈር ወንጀል እንደምትከሰስ ታውቃለህ? አታውቅም? ማታውቅ ከሆነ ከዛሬ በኋላ እወቅ። ይሄ አሁን ሄቨን ላይ የተፈጸመው ድርጊት የአስገድዶ መድፈር ወንጀል አይደለም። የሆነ ጠበቃ ሲናገር እንደሰማሁት ከሆነ የአስገድዶ መድፈር ወንጀል ሳይሆን የግብረ ስጋ ግንኙነት በደል ይባላል። እድሜያቸው ባልደረሱ ህፃናት ላይ የሚደርስ የግብረ ስጋ ወንጀል ተብሎ ነው የሚከሰሰው እንጂ አስገድዶ የሚባለው ምንድን ነው ያለው? ትንሽ ከፍ ባለች ሴት፣ ከ18 ዓመት በላይ በሆነች ሴት ግብረ ስጋ ግንኙነት ማድረግ ምን ማለት እንደሆነ በምታቅ ሴት ምን እንደሚያደርጋት ስለምታቅ ያን ነገር refuse ስታደርገው ወይም ደግሞ ስትገፋ አስገድዶ ያን ነገር ሲፈጽምባት አስገድዶ ይባላል። እቺ ልጅ ህፃን ልጅ ነች፣ ምንም አታውቅም። ምን እንደሚያደርጋት አታውቅም። እየመታት ይሁን እየገረፋት ይሁን እየቀጣት ይሁን እንኳን ምንም የምታውቀው ነገር የለም እቺ ልጅ። ስለዚህ እዚህ ልጅ ላይ የደረሰው በደል የአስገድዶ መድፈር ወንጀል ተብሎ ሳይሆን መከሰስ ያለበት የግብረ ስጋ በደል፣ ህፃናት ላይ የተፈጸመ የግብረ ስጋ ወንጀል ተብሎ ሲከሰስ ፍርዱም ከፍ የሚል ስለሆነ ይህን ነገር ግንዛቤ ለመስጠት ነው። Peace።
የ6 ወር ህፃን ልጅ ሆስፒታል ውስጥ ይዘው መጥተው ተደፈረች ሰምቻለሁ። የ9 ወር ሰምቻለሁ። የ5 ዓመት አጋጥሞኛል። የ13 ዓመት አጋጥሞኛል። እነኚህ ህፃናት ተደፍረው ሲመጡ አብዛኞቻችሁ የምትሰሙት ተደፈሩ የሚለውን ቃል ብቻ ነው። ምን ችግር አጋጠማቸው፣ ስሜታቸው ምን አይነት ነው የሚለውን ነገር ሁሉንም እኛ ነው የምናየው። አስቡት፣ የ6 ወር ህፃን ልጅ ለመድፈር ተነሳሽነት ያለው ሰው አለ። ይህንን ቃል ጎግል አድርጉትና research ኦቹ ምን እንደሚሉ አንብቧቸው። ቲክቶክ ላይ መናገር ስለማልችል ነው። ይህን ቪዲዮ ሊያጠፋው ይችላል። አንድ ሰው ጥፋት አጥፍቶ ፍርድ ተፈርዶበት ማረሚያ ቤት የሚገባው ከዛ ጥፋቱ ድጋሚ እንደማያደርግ ተምሮ ሊወጣ ይችላል ተብሎ ስለሚታሰብ ነው። ግልጽ ላልሆነላችሁ ይሄ ጉዳይ ወንጀል ብቻ አይደለም፣ የስነ ልቦና በሽታ ነው እና ታክሞ መዳን ይችላል ብላችሁ ለምታስቡ በጣም ተሳስታችኋል። በፍጹም ፈውስ የሌለው በሽታ ነው። በእኛ ሀገር እነኚህ ጥናቶች በእርግጠኝነት አልተሰሩም። ነገር ግን ይሄኛውንም ቃል ጎግል ላይ ግቡና search አድርጉት። ሌሎች ሀገሮች ላይ የተሰሩት ጥናቶች አንድ ሰው ከጥፋቱ ታርሟል የሚለውን ነገር follow up ላይ ወይም ደግሞ ያንን ጥፋት ድጋሚ ያደርጋል የሚለውን ክትትል check አድርጉት። እንደ ማጣቀሻ አንድ ኒውዚላንድ የተሰራ research ልንገራችሁ። እንደ አጠቃላይ ከ2001 እስከ 2003 ዓ.ም ባለው ጊዜ ውስጥ ጾታዊ ጥቃት ያደረሱ ሰዎች ላይ ጥናት ተደርጎ ነበር። ከነኚህም ውስጥ 1100 ጾታዊ ጥቃት ካደረሱ ሰዎች ውስጥ 63%ቱ በድጋሚ ህፃናት ላይ ጾታዊ ጥቃት ያደረሱ ሰዎች ናቸው። እና እነኚህ ሰዎች በእስራታቸው ምክንያት ከጥፋታቸው የተማሩ ይመስላችኋል? ይኸውላችሁ ይሄ የግሌ ሀሳብ ነው። ነገር ግን በተደጋጋሚ ህፃናት ላይ የጾታዊ ጥቃት እየደረሰ ነው የሚለውን ነገር ይሄ በ social media ብቻ የሰማነው ነገር ነው። ነገር ግን ክብሬ ሊጎዳ ይችላል፣ ስሜ ሊጠፋ ይችላል በሚል ብዙ ያልተነገረላቸውና ቤቱ ሊቆጥራቸው የሚችል ብዙ ጥቃቶች አሉ። እነኚህም የተፈጠሩ ያሉት ተመጣጣኝ የሆነ ቅጣት ስለሌለ ነው። በተለይ የአሁኗን ደግሞ የሄቨንን ተመልከቱ። ጾታዊ ጥቃት አድርሶባት ህይወቷን አጥፍቶ የተፈረደበት 25 ዓመት ነው። ይታያችሁ፣ ይባስ ደግሞ ይግባኝ እየጠየቀ ይገኛል። እና ጾታዊ ጥቃት ያደረሱ ሰዎች ላይ የሚፈረደው ፍርድ የሌሎቹን ሀገር እንመልከትና ከዛ በኋላ ምን ያህል ለውጥ እንዳመጣ እኛም እየተረዳነው እንመጣለን። እና ዜና ላይ እንደሰማነው ከሆነ እዚህ ወንጀል ላይ የተፈጠሩት አብዛኞቹ ማስረጃዎች እንዳለ ጠፍተዋል እየተባለ ነው። ሲጀመር እንደዚህ አይነት ህፃናት ላይ ጾታዊ ጥቃት የሚያደርሱ ሰዎች ድንገት አይደለም ይሄን ነገር የሚያደርጉት፣ ተዘጋጅተውበት፣ አስበውበት፣ አቅደውበት ነው ይሄን ነገር የሚተገብሩት። እና ሰው በውስጡ ምን እንደሚያስብ አናውቅም። ነገር ግን ፍትህ የተፈረደ ጊዜ ያ ሰው የሚያስበውን ነገር ቢተገብር ምን ሊከሰትበት እንደሚችል እየተረዳው ይመጣል። ስለዚህ at least ይህን ጥፋት ያጠፋው ሰው ከዚህ ህመሙ ሙሉ በሙሉ ማገገምና መፈወስ ባይችል እንኳን ነገር ግን ሌሎች ሊያስተምር የሚገባና ተመጣጣኝ የሆነ ፍርድ ሊፈረድ ይገባል። እና ፍርድ ሁሉ ፍትህ ነው ማለት አይደለም። ፍትህ ለሄቨን።
አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል።
ይሄ
አንቺ አለመደፈሯን በምን አረጋገጥሽ ነው እኔ ጥያቄ ጠየኩሽ።
እሺ፣ አለመደፈሯን ያረጋገጥኩትኝ ማለት ነው።
የሕክምና ውጤት ተደፍራለች እያለ
አሜኖች ይህንን እንትን በወሰድነው ሰዓት ማለት ነው። ይህንን ክስ በተመሰረተበት ሰዓት መጀመሪያ ሐምሌ 25 ነበር ህይወቷ ልጅቷ ያለፈ። ሐምሌ 30 ደግሞ በአጋጣሚ በጸጥታው ምክንያት እንትን ነበረ፣ ረብሻ ስለነበረ እዛ ጌትነት ወጦ መጣ። ፖሊሶች ለቀቋቸው፣ እርብሻም ስለነበር ማለት ነው። መጦ ከቤቱ ነው የተቀመጠው እሱ ማለት ነው። ጌች ክርክሩን ከጀመርነው ክሱ የክስ ቻርጅ ምናምን እስከሚደርሰን ድረስ ማለት ነው። ያሜን ያስገድዶ መድፈር ብሎ የተጻፈው እሱ ውጤቱን የተላከው ነገር ማለት ነው። ታህሳስ 16 ነው የመጣው ተጽፎ ማለት ነው። እኛ ያ ጥር ላይ መስከረም፣ ጥቅምት ላይ የክስ ቻርጅ ደርሶናል። የደረሰን የሆስፒታሉ መረጃ ነው ለጠበቃችን ማለት ነው። ከዛ ያለውን ነገር ሂደ እንትኑ ቀጠሮ ቀጠሮ እየተሰጠው እንትን ባልነው ሰዓት የሚሰጠን ነገር ማለት ነው።
አይዞሽ ተረጋጊ። ስንት ልጆች ነው አሉኛል? ሶስት ልጆች።
አዎ፣ ሶስት ልጆች አሉ።
የህፃን ሄቨን ጫማ እናንተ ቤት ምን ያደርጋል?
ከኛ ቤት አልተገኘም። ውሸት ነው ይሄ ማለት ነው። አልተገኘም። ጫማም ምንም አልተገኘም። በሀሰት ነው እንትን የሚለው።
ከዚህ በፊት ባለቤትሽ ታስሮ ያውቃል?
ምንም ክስም ምንም ኑሮብንም አያውቅም። ምንም አይነትም እስርም ተገኝቶበትም ታስሮም አያውቅም። እኔ ከኔ ጋር ከተጋባን 10 ዓመታችን ነው። 11ኛውን ጥቅምት ላይ 11 ዓመት ይሞላናል። እንዳገባሁት ነው ልጄን ታላቅ ልጄ የመጀመሪያው ልጄን የወለድኩት ማለት ነው። እና ምንም አይነት ክስም ምንም ደርሶብንም አያውቅም። እኛ አልደረሰም።
ስለዚህ የኔ ባለቤት ንጹህ ነው፣ ምንም ነገር አላደረገም፣ ካለ ወንጀሉ ነው ተፈርዶበት 25 ዓመት እስር ቤት የገባው ነው እያልሽኝ ያለሽው?
አዎ።
እኔ የዚህ ሴትዮን ጉዳይ በጣም በቅንነት ጭምር ለመርዳት እየሞከርኩኝ ነበር። ምናልባት ያነጋገር ችሎታ ሳይኖራት ቀርቶ ይሆን? ምናልባት በደንብ ቃላቶችን አሳምራ መግለጽ አቅቷት ሊሆን ይችል ይሆን? ይህ በጣም ለማሰብ፣ በጣም positive ለማሰብ በጣም ብዙ ጊዜ ሞክሬ ነበር። ግን መሞገት አልቻለችም። ማስረጃ ማቅረብ አልቻለችም። አልፎ ተርፎ ደግሞ የልጅቷን ፎቶ አየሁትም። Community ላይ ጠይቄያቸው ነበር። የልጅቷን ፎቶ አልተደፈረችም ብሎ የሚከራከር ሰው ካለ የልጅቷን ፎቶ እኔ ቴሌግራም ላይ ልላክለት ጠይቀኝ ብዬዋለሁ። ማንም ሰው የፈለገ ሰው ካለ ልክለታለሁ። የሚችል አቅም ካለው፣ ማየት የሚችል ከሆነ ፎቶ መላክ ይችላል፣ ችግር የለብኝም ነገር ላይ። ግን የምር እንደዛ ሆነ ያየ ሰው ወድቃ ነው የሞተችው ብሎ ለመናገር በተለይ ብልቷን ላየ ሰው ነውር ጭምር ነው።
ፖሊስ በራሱ ሁሉን የተቀበረችው ሙሉዋን በቃ ያለችዋን ሚስጥር በሙሉ ጎርጉሮ የሚያወጣ ነው ማወቅ ነው። ይሄ ግን ፖሊሶች ሴቷ መርማሪም አጥፍታብናለች። በ26 ህፃኖችን ይዘን
አበቄለሽ እኛ መረጃ እንደውም የኔን መረጃ እያጠፉብኝ ነው ብላ ነበር። አንቺ ደግሞ እኛ መረጃችንን እየደበቁብን ነው አልሽን። ፖሊስ እንግዲህ የክልሉ ፖሊስ በአግባቡ ፈትሾ ጉዳዩን መርምሮ አጣርተው ወንጀለኛ ነው ብለው ሰነድ ሰንደው ለአቃቢ ሕግ አቅርበው በዛ መሰረት ነው ባለቤትሽ 25 ዓመት የተፈረደበት፣ ክስ የተመሰረተው ብቻ ሳይሆን 25 ዓመትም የተፈረደበት።
እሺ።
ስለዚህ አሁን እዚህ ጋር አንቺ ደግሞ ወድቃ ነው ህፃን ሄቨን የሞተችው እያልሽ ነው። እዚህ ጋር ያሉ ደግሞ ማስረጃዎች በሙሉ የሚያሳዩት ታዳጊ ሄቨን ከመደፈር ባለፈ ታንቃ እንደሞተች የእጅ ምልክት በጉሮሮዋ ላይ እንደተገኘ መረጃዎች ያሳያሉ። ያንን አንቺ እንዴት እርግጠኛ ሆነሽ ይሄ አይደለም ልትይኝ ቻልሽ?
አሁንም እንደዚህ የምለው እኔ ማለት ነው ትክክለኛ መረጃው ተሟልቶ መጀመሪያም አልቀረበልንም፣ የፖሊሶችም ማለት ነው።
ለማን ነው የሚቀርበው?
አልቀረበልንም ልልህ የፈለኩኝ ማለት ነው ወደ ክስ ሲሄድ ማለት ነው ወደ ክስ ቦታ እንትኑ የክስ ቻርጁ ሲደርሰን የህፃኗ እኛ በጠበቃችን እንትን መሰረት ማለት ነው የክስ ሁሉም
ለምሳሌ አንቺ ምን አልሽኝ መሰለሽ? የመጀመሪያውን ገና ሆስፒታል ስንሄድ አልሽኝ፣ አሜን ስንሄድ ህፃኗን ተደውሎልኝ ስሄድ አሜን አልሽኝ። ስደርስ እዛ እያለቀስኩኝ ማን ነው የሕክምና ባለሙያው ታንቃ ነው የሞተችው አለኝ አልሽ። So immediately እዚህ ላይ ታንቃለች ምልክት አለ ብሎ ነገረኝ አልሽ።
እንደዛ ባለኝ ሰዓት እኔ አሁን ታንቃ ተደፍራ ነው የሞተች ሲለኝ ማለት ነው አንሶላ እንደዚህ ግፍፍ አደረኩና ለማየት እንትን አልኩኝ፣ ሞከርኩኝ፣ ልሞክር ማለት ነው እንደዚህ ላይ ማለት ነው። ምንድን ነው የምትለኝ አንተ? አሁን እኮ ነው ወጥቼ የሄድኩትኝ፣ እንዴት እንደዚህ ልትል ትችላለህ? ማን እንደዛ ሊያደርግ ይችላል አልኩና ግልብ ሳደርግ ቀጥታ ማሳየት አልፈለጉም።
አንቺ በምን አኳያ ይሄን ልታደርግ ይቻልሽ? ምክንያቱም አንድ ሰው ሀዘን ላይ ሲሆን እኮ አሁን
ማለት ባለቤትሽ የት ነበር ስልሽ ቤት ፊልም እያየ ብለሽ ነበረ።
አዎ።
ስለዚህ እዛ ግቢ ውስጥ ሌላ ሰው የለም፣ ያሉት ሴቶች ናቸው ያሉ ያልሽኝ ህፃኗ ልጅ እና እህቷ። ስለዚህ አንድ ወንድ ያለው እሱ ነበረ። የምርመራ ውጤት ደግሞ ህፃን ሄቨን መደፈሯን ያረጋግጣል። ስለዚህ ህፃን ሄቨንን ማን ደፈራት?
ለዚህ ጥያቄ ደግሞ ማለት ነው የምመልሰው መልስ ሲጀመር ህፃኒቱ አልተደፈረችም። እዛ ላይ የሕክምና ውጤቱ ሂደት ላይ ነው ያለ። አሁን ህጉ በህግ መሰረት እየሄድን ነው እንትኑን ማለት ነው እያስኬድን ነው። እኔም ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት።
አንቺ ምንድን ነው ማረጋገጫሽ? አሁን እያልሽኝ ያለሽው አልተደፈረችም ነው።
አዎ፣ ፖሊሱ የተናገረው መረጃ
እዚህ ጋር ደግሞ ፖሊሱ ሳይሆን የሕክምና ውጤት አሜን የሕክምና ከአሜን የመጣው የሕክምና ውጤት የሚያሳየው ሐምሌ 25 2015 ዓመተ ምህረት በማዕከላችን ስትደርስ ምንም አይነት የህይወት እስትንፋስ አልነበራትም። በወቅቱም ሙሉ ሰውነቷ ልብሷ በውሃ የራሰ ነበረ። አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል። አንቺ አለመደፈሯን በምን አረጋገጥሽ ነው እኔ ጥያቄ ጠየቅኩሽ። የሕክምና ውጤት ተደፍራለች እያለ
አለመደፈሯን ያረጋገጥኩትኝ ማለት ነው አሜኖች ይህንን እንትን በወሰድነው ሰዓት ማለት ነው ይህንን ክስ በተመሰረተበት ሰዓት መጀመሪያ ሐምሌ 25 ነበር ህይወቷ ልጅቷ ያለፈ።
አሉኛል። ሶስት ልጆች።
አዎ፣ ሶስት ልጆች አሉኝ።
የህፃን ሄቨን ጫማ እናንተ ቤት ምን ያደርጋል?
ከኛ ቤት አልተገኘም። ውሸት ነው ይሄ ማለት ነው። አልተገኘም። ጫማም ምንም አልተገኘም። በሐሰት ነው እንትን የሚለው።
ከዚህ በፊት ባለቤትሽ ታስሮ ያውቃል?
ምንም ክስም ምንም ኑሮብንም አያውቅም።
ይህ ባለቤት ንጹህ ነው፣ ምንም ነገር አላደረገም፣ ካለ ወንጀሉ ነው ተፈርዶበት 25 ዓመት እስር ቤት የገባው ነው እያልሽኝ ያለሽ?
አዎ።
እሺ ይብቃን፣ እዚህ ላይ ይብቃን። የዚች ሴትዮ ጉዳይ ምናልባት የዚህ ሴትዮ ጉዳይ ይብቃን። በጣም ብዙ ሰማን። በተቻለ መጠን በመልካም በቅንነት ለመረዳት ብዙ ጊዜ ሞክሬያለሁኝ፣ አልሆነልኝም። እውነት ለመናገር ምንም አይነት ክፋት አስቤ አላውቅም። የግል ጠብም የለብኝም፣ የግልም ችግር የለብኝም። ግን አንዳንዴ ማስረጃዎች እየቀረቡ ማስረጃዎች አለመቀበል ራሱ ያ ችግር ነው። የሆነ ሆኖ የሕክምና ማስረጃውን በተለይ አሜንን post አደርግላችኋለሁ፣ community post ላይ አደርግላችኋለሁ። ነገር ግን specifically የልጅቷን ፎቶ፣ የህፃኗን ፎቶ የምትፈልጉ ሰዎች ቴሌግራም አናግሩኝ፣ ቴሌግራም እልክላችኋለሁ። ይህን ስታደርግ ግን መጀመሪያ mature መሆን አለባችሁ። አቅማችሁ የሚችል ቢሆን የተመረጠ ነው። At least በዚች ህፃን ጉዳይ አዲስ መረጃ ከሌለ በቀር በዚህ ጉዳይ ባልመለስ ደስ ይለኛል። ቸር ሰንብቱ።